የኢትዮጵያ ኢኮኖሚ ከመቼውም ጊዜ በላይ በፍጥነት እያደገ ነው። ይህ ደግሞ ብዙ ሰዎች ከድህነት መውጣት ይችላሉ ማለት ነው። ግዙፍና ፈጣን ለውጥ ሊያመጣ የሚችል አንድ ነገር ግን አለ። ወጣት ሴት ልጆች። 9 ሚሊዮን ወጣት ሴት ልጆች። ሌላ ትልቅ ቁጥር ልንገራችሁ፣ 4 ቢሊዮን። ሁሉም ኢትዮጵያውያን ሴት ልጆች ትምህርታቸውን ቢጨርሱ ለኢትዮጵያ የሚጨምሩት የምጣኔ ሀብት መጠን ነው። ሌላ ትንሽ ቁጥር ደግሞ ልንገራችሁ፣ 5። ትምህርታቸውን ለመጨረስና ውጤታማ ለመሆን በዝግጅት ላይ ያሉ አምስት ወጣት ሴት ልጆች። ልክ እንደ አለም። አለም የምትኖረው ከቤተሰቦቿ ጋር ነው። የወደፊት ህይወቷን ለማቃናትና ከጋብቻ በፊት አርግዛ ቤተሰቦቿ ላይ ሀፍረት እንዳታመጣ ሊድሯት ተዘጋጅተዋል። አለም ገና የ12 ዓመት ልጅ ናት። ልክ ከእሷ አጠገብ የሜሮን ቤት አለ። በ14 ዓመቷ ወንድሞቿ ከሚሰሩት 5 እጥፍ ስራ ትሰራለች። ምግብ ማብሰል፣ ውሃ መቅዳት፣ ማገዶ መሰብሰብ እና የመሳሰሉት ብዙ ሰዓቷን ይፈጁባታል። ይህ ደግሞ የጥናት ጊዜዋን ይሻማባታል። ልክ የ2 ሰዓት መንገድ በእግራችሁ እንደተጓዛችሁ 16 ዓመቷ የሆነውን ሮዛን ታገኟታላችሁ። አንድ ልጅ ወልዳ ሁለተኛ አርግዛለች። አንዳንዴ ለነገሮች አይ አይሆንም ስትል ከባሏ ዛቻ፣ ማስፈራራትና ድብደባ ይደርስባታል። የወደፊት ምኞቷ መምህር መሆን ነበር። አሁን ግን በጣም ፈሪና ብቸኛ ሆናለች። ሙሉ ጊዜዋን የምታሳልፈው ልብስ በማጠብ፣ ምግብ በማብሰልና በቆሎ በመሸጥ ነው። የሮዛ የበቆሎ ደንበኛ የ18 ዓመቷ ሀና ናት። ሀና የፍየል እርባታዋን ትልቅ ከተማ በመሄድ ወደ ቆዳ ኢንዱስትሪ ማስፋፋት ትፈልጋለች። ነገር ግን ከምትኖርበት ቦታ ወደ ከተማ የሚሄድ የትራንስፖርት አገልግሎት የለም። በእግር መሄድ ደግሞ ያስፈራል። ባለትዳር ስላልሆነች ቤተሰቦቿ ብቻዋን ሩቅ ቦታ እንድትሄድ አይፈቅዱላትም። እነኚህ አራት ሴት ልጆች ለኢትዮጵያ ምጣኔ ሀብት እድገት የራሳቸውን አስተዋጽኦ እንዲያደርጉ እድል ያልተመቻቸላቸው ናቸው። አስደሳች ዜና ግን አለ። እያንዳንዱ ሰው የእነዚህን አራት ሴቶችና እነሱን መሰል በሚሊዮን የሚቆጠሩ ወጣት ሴት ልጆችን የታመቀ ኃይል ቢገነዘብ፣ ለምሳሌ የዓለም ቤተሰቦች ከያለ ዕድሜ ጋብቻ የተሻለ አማራጭ እንዳለ ቢረዱ፣ ሜሮን ደግሞ በማገዶ ቆጣቢ ምድጃ እየተጠቀመች በጥናቷ ተጨማሪ ጊዜ ቢኖራት፣ ሮዛ የወሊድ መቆጣጠሪያ መጠቀም ብትችልና በምትኖርበት አካባቢ ጾታዊ ጥቃት ቢወገዝ፣ ለሀና ደግሞ ከምትኖርበት አካባቢ ወደ ከተማ ብቻዋን እንድትጓጓዝ አመቺ መንገዶች ቢዘረጉ፣ የእነዚህ አራት ሴት ልጆች ህይወት የአምስተኛዋ ልጅ ህይወት ቢመስል ኖሮስ? እሷ ደግሞ እኔ ነኝ። ስሜ ሳራ ይባላል። ከዩኒቨርሲቲ በቢዝነስ ዲግሪ ልመረቅ ነው። ከአሁኑ የስራ ልምምድ እድል አግኝቻለሁ። ወደፊት የራሴን ድርጅት ለማቋቋም አላማ አለኝ። በዓለም ዙሪያ ካሉ ጠንካራ ወጣት ሴቶች ጋር በጥምረት እሰራለሁ። ወደፊት በማገኘው ገንዘብ ሜሮን በምትኖርበት አካባቢ የውሃ አቅርቦት እንዲኖር አደርጋለሁ። ትዳርና ቤተሰብ? አዎ፣ አንድ ቀን ግን እኔ ስወስን። እያወራን ያለነው ስለ አምስታችን ህይወት ብቻ ሳይሆን በሚሊዮን ስለሚቆጠሩ ወጣት ሴት ልጆች ነው። የራሳቸውን ህይወትና አገራቸውን ወደ ስኬት ጉዞ ለመውሰድ በዝግጅት ላይ ያሉ ወጣት ሴት ልጆች። 4 ቢሊዮን፣ ያ ቁጥር ትዝ አላችሁ? ኢትዮጵያ በየዓመቱ በእርዳታ ከምታገኘው ገንዘብ በላይ ነው። ያን ያህል ግራ አያጋባ። ነገሩ ቀላል ነው። ፈጣንና አዋጭ ኢኮኖሚ።